ያላንተ እንደማልችል እያወቅህ ለምን እንደዚህ ታደርጋለህ?
ደግሞ አትጠራጠሪ።
ምን ትሰራለህ እዚህ?
አየት አለም አደይ እኮ በለሊ ጉዳይ አዝና እንድጠነክር እየነገርኳት ነው።
ለሊ ምን ነካት?
አንቺ ውሸታ! ይሄኔ አንድም የምትናገሪው ነገር እውነት አይደለም።
እሰይ ደግ
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ውድ የቻናል ተከታታዮች ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ላለው በተወዳጁና አስተማሪው ሰራተኛዋ አደይ ድራማ ዛሬም አዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይና ዴቭ እያወሩ ባሉበት እንግዲህ የፍቅር እናት እትዬ ደርሳባቸው እንደነበር የማንዘነጋው ነው። ዛሬ ላይ ስትጠይቃቸው የነበረውን ጥያቄ መመለስ ግድ ሊሆንባቸው ነው። ምክንያቱም ከሰው ወሬ አይደለም ወይም ደግሞ እንዲሁ ይሆናል ወይስ አይሆንም የሚል ጥርጣሬ ያለበት እይታ ሳይሆን በአይኗ በብሌኗ ፊት ለፊቷ ደንግጣ ሲሳሳሙና አቅፏት ቆሞ እያሽኮረመመ ሲያወራት ተመልክታለችና ቀድሞም ጥርጣሬዋ ቢኖር ከሁለቱም ጥያቄ ብትጠይቃቸውም የሁለቱም መልስ ግን በሁለታችን መካከል ከእህት ከወንድምነት ያለፈ በፍጹም መልካምነታችን እንጂ የሚያቀራርበን ሌላ ጉዳይ የለም ሲል እንግዲህ ዴቭም ሆነ አደይ ተናግረዋል። እሷም ቢሆን እህትህ እንደሆነች አትዘንጋ እንዳትረሳ ብላ ነግራው ነበረ። እሱም አዎ እህትና ወንድሞች ነን የሚል መልስ ነበር የሰጣት። ይህ ደግሞ በተደጋጋሚ ካደይ የመጣ ሚስጥር ነው። የሁለታቸውን ግንኙነት በዛ ቤት ውስጥ ማንም ሰው በይፋ እንዲያውቅ አትፈልግም። ያም የሆነው ብንለያይስ ቢያጣሉንስ የሚል ስጋት ስላለባት ነው። ዴቭ ግን ካወቁም ይወቁ የሚል ነገርም ተናግሮ ነበር ባለፈው። ታዲያ መሆን የለበትም ቀድመ ከታወቀ ነገሮች ይበላሻሉ ብላ ያሰበችውና ጥርጣሬዋን ነግረው ነበር። አንቺ እንዳልሽ ይሆናል ይላታል ዴቭ እንግዲህ አደይን ከልቡ ስለሚያፈቅራት። ታዲያ ሌላኛው አጭበርባሪ ቤዛ ነች። የቤዛ ስርቆት እጅጉኑ በሚያስጠላ ሁኔታ ሰዎችን በዚህ ልክ ማታለሉ የሚከብድ ነው የእሷ ሴራ። በእርግጥ እዛ ቤት ውስጥ ያለምንም ምክንያት መኖርን አልፈለገችም፣ ሰራተኛ ተብላ ለዛውም ፍቅር እጅጉን እያበሸቀቻት ነበር። በእርግጥ እዛ ቤት መኖሩን አትፈልግም። ከልብስ መስረቅ እስከ ዶቄት መሸጥ፣ ከዛም አልፎ ደግሞ ወርቅ ሰርቆ ለመሸጥ በሌሊት ተነስታ ሙከራው ሳይሳካ ሲቀር አሁን ላይ ግን በምን መንገድ አጥቅቼ ልውጣ የሚል ነገር አላት። የእንግዲህ ቤዛ ማንነት የፍቅር እናት በግልጽ ምን እንደሆነች ማን እንደሆነች ቤዛ አታውቅም። በፊትም ቤት ውስጥ ስታገኛት ባርኮት ጋር ፍቅረኛ በነበረችበት ሰዓት ሰራተኛ ናት ብሎ አስተዋውቋት ነበር። እሱ በእርግጥ ቀድሞ ቤተሰቡን ማስተዋወቁን ስላልፈለገ እንጂ ቤዛን አይጠላትም ነበር። ግን ከነሱ ጥቅም ፈልጋ እንደሆነ ማንነቷን ሊሊ ደርሳ ስታዋርዳት ነበር። አልፈልግሽም ብሎ አስወጥቶ ያባረራት። አሁን ግን ተመልሳ ገብታለች። ባርኮት በዛ ቤት ውስጥ የለም። ሁሉም አሁን ላይ የምታስፈራራበት መንገድ እንግዲህ ፍቅርና አስወጣት ብትልም እንኳን ሩት አልተባበርሽም ስላለቻት ደግሞም ፍቅር የሚያማስ የለም ውሸታም አጭበርባሪ ናት ተብላ ስለምትታሰብ የቤዛ ማንነት ደፍሮ አጋልጦ ለመናገር ለትዬ ማንም አልፈለግም፣ የሁለታችሁም ጉድ ይወጣላ ብላ አደይም ስጋት ስላለባት ከዴብ ጋር ያላቸውን ግንኙነት እትዬ በይፋ እንድታቅም ስላልፈለገች በቃ ነገሩን እንሸፍንላት በማለት ሚስጥር አድርገውላትን እየኖረች ነበር። ዛሬ ላይ ግን እትዬ አንድ ወሬ ላወራሽ ፈልጌያለሁ ትላታለች። ምንድን ነው ስትል ብቻሽን ፈልጋለሁ ብላ ፍቅር ከነበረችበት ወንበር ተነስታ እንድትወጣ ትደረጋለች። ፍቅር የቤዛን ተንኮል ሁለታቸው እንግዲህ የሰሩበትም ተንኮል ስለነበረ በአደይና በሮማን ይተዋወቃሉና የእንግዲህ የገንዘብ ጥማቷን የክፋቷን ጥግ ስለምታውቅ ፍቅር ርቃ አልሄደችም። እዛው በር ስር ተለጥፋ ነበር ስታዳምጥ የነበረው። ታዲያ እዚህ ቤት ሰልችቶኛል፣ መኖር አስጠላኝ፣ ሌላ ስራ መስራት ሊኖርብኝ ይገባል። ይህን ስራ ለመስራት ደግሞ ታውቂያለሽ መጀመሪያ ገንዘብ ያስፈልጋል። የገንዘብ ምንጩ ደግሞ ግዴታ ብድር መሆን አለበት። ይህም ብድር ለማምጣት ደግሞ አንዳንድ ነገሮች ያስፈልጋሉ። የሰው ተያያዥ ወይም ደግሞ የቤት ካርታና ፕላን ትላታለች። የፍቅር እናት በእርግጥ ያለችበትና የሄደችበት ወሬ ትክክል ስለመሰላትም ትክክል ነሽ፣ እኔም ይህን ቤት ለመስራት ብዙ ዋጋ ከፍያለሁ፣ ብድርም ስጠይቅ ካርታና ፕላን ቤት ተጠይቄ ነበር ትላታለች። ታዲያ አሁን ምን እንድረዳሽ ነው የፈለግሽ ስትልም የእናትነትና የልጅ ወሬ እናውራ ትላታለች። እየተቅለሰለሰች በሚያሳምን በጣፋጭ አንደበቷ አሁን ላይማ የምፈልገው ካንቺ የቤቱን ካርታ ሰተሽኝ ብር ተበድሬ ስራ ልስራና ገንዘቡን ልመልስልሽ ትላታለች። ምን ብላ ደንግጣ ነበር በጊዜው። ታዲያ ይህን የሰማችው ያላስቻላት ፍቅር ዘላ መታንቃታለች። የእናቴን ቤት ብለሽ ብለሽ ልሸጭ ጀመርሽ ወይ ስትል በእናቷ መሀል አንጋቷን አንቃ እያፋጠጠቻት ነው። እናቷም ያው እናት ናትና ሁለቱንም አገላግላ ፍቅርንም ሂጂ አላልኩሽም ወይ ለምን ወሬ ታዳምጫለች ትላታለች። እንዳታምንያት አንዱንም ነገር በፍጹም ውሸቷን ነው እሷን አታውቂያትም ስትል ሂጅ ከዚህ ብላ ታባራትና አደይ ጭቅጭቁን ሰምታ ስትመጣ ችግር አለ እንዴ እትዬ ስትልም የለም ሂጅ ትባላለች። ታዲያ በድጋሚ ይህን ጥያቄ ካነሳች በኋላ እኔ ማለት ይህን አሁን የሚታመን ወሬ ነው እያለችም ፍቅር እየዛተች አሁንም ርቃ ሄደች። ብትወጣም እያዳመጠች ነው። ሆኖም ግን ደግሞ የፍቅር እናት ይህን ማድረግ አልችልም፣ በእርግጥ ይህ እቅድ ካለሽ ሌላ ሰው ጋር ሞክሪ፣ እኛ ጋር እንደጠየቅሽውም፣ ምክንያቱም ቤቱ በእኔ ስም ሳይሆን በፍቅር ስም ነው። ቤቱ ለፍቅር ደግሞ እውነታውን እንኳን አልነገርኳትም፣ ትንሽም ልጅነትም ስላለ አስቸጋሪ ልጅ ስለሆነች ትላታለች። ቤዛ አሁን ላይ በቃ ውስጧ ርር ብሏል። እንደማይሳካ እንደማይሆንላት ስታቅ ያ ማለት ተስፋ ልቁረጣ ስትልም ተመልክተናታል። የቤዛ ተንኮልና የገንዘብ ጥማቷ ሰዎችን በዚህ ልክ ማታለሏ በጣም ብዙ ነገር ሊያስተምረን የሚገባ ነገር ነው። አድማጭ ተመልካቾቼ ብዙዎች በህይወታችን እንደዚህ አይነት አጭበርባሪዎች አሉ። ከኛ ገንዘብ ለመውሰድ የተለያየ መንገድ እኛ እንድናምናቸው እነሱ ደግሞ የማይጠረጠሩበትን መንገድ የሚያስቡ እጅጉኑ በብዙ ልናገኝ እንችላለን። እንደዚህ በርካታ ሰዎች አሉ ማለት ነው። ሌላው ደግሞ እንግዲህ ቲና ዴቭን እወድሃለሁ እያለች እየተከታተለች ሁለታቸውን ለማጣላት የምታደርግበት መንገድ እኔ በጣም ነው የምወደው ለአንተ ስል ነው እዚህ የመጣሁትም ስትል ቲና ምን እያደረግሽ ነው? ከእህትነት ያለፈ በፍጹም በሌላ አላስብሽም። ይህን ተግባርሽን ከደገምሽው ወንድምነቴንም ርቄ እሄዳለሁ ይላታል። ከረበሽኩማ በጣም ይቅርታ፣ ነገር ግን ደግሞ አንድ ነገር ልታውቅ ይገባል። አደይ በፍጹም የምትመጥንህ ሴት አይደለችም ስትል ይቺ ርካሽና የማትረባ ሴት ስትልም ስትናገር እንኳንስ በአንደበቷ ከሷ ፊት ለፊት ተናግሮት ይቅርና የአደይ ነገር ያንገበግበዋል። በጣም በጣም ተናዶ በጥፊ ነበር የገባላት። ሁለተኛ ስለ አደይ እንዲህ ስትናገር ቢሰማሽ ጉድሽ ነው፣ ከዚህ በላይ ብዙ ነው ማደርግሽ ብሎ የዛተባት። እንዴት ለእሷ እኔን በጥፊ ትመታኛለህ ብላ ተቆጥታ ስትሄድ ገና ብዙ አረግሻለሁ ይላል። ይህን ያየችውና የተመለከተችው ሁሉንም የሰማችው እንግዲህ አደይ ዴቭን እያመሰገነች ነው። ለእኔ ስትል እንደዚህ ማድረግ ስትል እንግዲህ እሱ አንቺ እኮ ነሽ ለምን አላደርግም፣ ያንቺን ክብር የሚነካ ሰው አልፈልግም፣ የኔ ፍቅር የኔ ውድ እያለም እንግዲህ ሲነግራትና ሲያባብላት ተመልክተናል። በሌላ በኩል ኪንጎና ቅምጥል እየተግባቡ ነው። ይህም የሆነው ሮማን እንግዲህ ስለ ኪንጎ ስለሚወደው ሴት ጸባይ፣ ስለ አደይን መልካምነት፣ የአደይን ትሁትነትና ትዕግስትም ምሳሌ አድርጋ ተናግራ አንቺ አሁን ሴት ምሳይ ሴት ስለሆንሽ ኪንጎን ወደ አንቺ ማምጣት የምትችይው እሱ ሳይሆን ወደ አንቺ የሚመጣው አንቺ ራስሽ ታመጪዋለሽ። ይህ ደግሞ ያለሽን ባህሪሽና ስብዕናሽን ቀይረሽ መልካም ሆነሽ ቅረቢው ብላ በሮማን አንደበት ትመከራለች። ይህን ምክሯን ዛሬ ላይ ሰምታ አዳምጣ የሴት ቀሚስ ለብሳም በሚናገራት ነገር እንኳን ግራ ቀኝ ሳትል መልካም መልካም ስትመልስ፣ ዛሬ ግን ማን መከረሽ ደግሞ ጸባይሽ ተቀየረ ብሎ ካጠገቧ ሆኖ ሲያወራት ተመልክተናል። ታዲያ ማንም አልመከረኝ ራሴ እያለችው ነው። በጣም በሚገርም ሁኔታ ኪንጎ አልወዳትም አላፈቅራትም ከድብጫ አይታየኝም የሚለው ዛሬ ላይ ግን ወደ ቅምጥል እየሄደ ነው ብለን እንገምታለን። ቅምጥል ጸባይዋና ባህሪዋን እያስተካከለች ስለሆነ እንግዲህ እሱም እሷን ይወዳታል አብሮ ይሆናል የሚል ግምት አለን።
በሌላ በኩል ሊሊ ናት የኤላ ጉዳይ ማለት ነው። እንግዲህ ኤላ እስካሁን ምን ሆንሽ የት ደረስሽም አላላትም። ነገሮቹ በማስመሰል የነበሩ ናቸው ስትልም እንግዲህ መድኃኒቱንም አልወስድም ብላ ወደ ራሷ ተመልሳ ተጽናንታ ተመልክተናታል። እንግዲህ ዴቭም ሂዶ አጽናንቷታል እሷ ጋር ማለት ነው። እንግዲህ አደይም ብትሆን አዎ አንቺ ጠንካራ ሴት ነሽ፣ እንግዲህ እሱ መጥፎ ነገር በአንቺ ላይ ያስባል ባንልም በዚህ ልክ ርቆ መሄዱ አሁንም ደግሞ እንዴት ሆንሽ ብሎ አለመጠየቁ በጣም ቢገርም ነው። በነበራቸው የ7 ዓመት ልዩነት ያኔ ይሆናል እንግዲህ ሌላ ሴት ቀርቦ ግንኙነት ኖሮት እዛው ህይወቱን ሊመሰርት ያሰበው ስትልም ከቤተሰቦቹ ጋርም ያላስተዋወቅበት ምክንያት እስካሁን ለዛ ይሆናል ብላ ነግራታለች። እንግዲህ ሌሊም እንደምትጽናናና ግን ደግሞ ይህን ሁሉ በደል ቢያደርስባትም ለኤላ ያላት ፍቅር በፍጹም ማንም ሰው ሊተካውም ልጠላውም አልችልም ስትልም ተናግራለች። ግን ከምን ጊዜውም ባለፈ ዛሬ ላይ ጠንካራ ሁና እንባዋን አብሳ ተመልክተናታል ማለት ነው። እሱ ግን እስካሁንም የት ደረሽ እንዴት ሆንሽም እንዳላላት ያው እንግዲህ የምንማረው እዚህ ጋር ያው ሰዎች አንዳንድ ሰዎች በህይወታችን መሸጋገሪያ ያደርጉናል። ህይወታቸውን የራሳቸውን መርጠው እስኪሳካላቸው ድረስ አንዷን ማቆያ የሚያደርጉበት አሁን ላይ ሁሉም እውነተኛ ህይወት ላይ የምንሰማውና የምናየው ነገር ነው ማለት ነው በፍቅር ግንኙነት ላይ። ስለዚህ አንዳንዴ የምንቀርባቸው ማንነታችን አሳልፈን የምንሰጣቸውን ሰዎች በህይወታችን በደንብ አስተውለንና ጀርባቸውን ማጥናትም ስለነሱም አንዳንድ ነገር መስማትም ሆነ ማወቅ ግዴታችን ነው። ምክንያቱም ስለወደድናቸው ብቻ የእኛ ሰዎች ናቸው ብለን እነሱ አንዳንድ እኛን በሚያሳምን በሚጣፍጥ አንደበት የሚነግሩን ነገር ሁሉ እውነት ነው ብለን ውስጣችን ልናስገባ እንደማይገባ ያስተምረናል ማለት ነው የሁለታቸው ግንኙነት። አድማጭ ተመልካቾቼ የእናንተ ሀሳብ አስተያየት በዛሬው ድራማ ምን ተመለከታችሁ? ምን ሳያችሁ? ምን ተማራችሁ? በ comment ግለጹልኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ እላችኋለሁ። ቀጣይ ክፍልም እንግዲህ ተከታትለን ይዘንላችሁ እንመጣለን። ለዛሬው በዚሁ አበቃው። አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናለሁ።